ልደት ቀዳማዊ ታወቀ በዳህራዊ ልደት። ብፁዕ አባታችን አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ ላሊበላ ገዳም የበላይ ኃላፊ፣ ብፁዓን አበው ሊቃነ ጳጳሳት፣ የመንግስት አካላት፣ ሊቃውንተ ቤተ ክርስቲያን፣ የዚህ የደብሩ አስተዳዳሪ፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት ምእመናንና ምእመናት፣ እግዚአብሔር ቸር ነውና እኛንም ሁላችንንም እንዲህ ያለንበት አነሳስቶ ታሪካዊ ቦታ አድርሶ በዓለ ልደቱን እንድናከብር የፈቀደልን አምላክ የተመሰገነ ይሁን። የእግዚአብሔር ቸርነት ይህ ነው አይባልም። ልደት ቀዳማዊ ታውቀ በዳህራዊ ልደት፣ የፊተኛው ልደት ካብ ያለ እናት፣ ዳህራዊ ኋለኛው ልደት ከእመቤታችን አዎ ያለ አባት በመወለዱ የመጀመሪያው ልደት በኋለኛው ልደት የተረጋገጠ ሆነ። ያለምንም ምክንያት ልደቱ ሰላምን የሚያወሳ፣ ሰላምን የሚያበስር፣ አምላክ ለሰላም ነው የመጣ። የተለያየ ክፍል ነበረና የተለያየውን ክፍል አንድ ለማድረግ መለያየት አሁን ብቻ አይደለም፣ ቀደም ሲልም ነበረና ያ ደግሞ ጠቃሚ አልነበረምና ጎጂ ሆኖ ስላገኘው የተጸነሰው የማይወለድበት፣ የተወለደው የማያድግበት፣ አዎ ሽማግሎች የማይጦሩበት፣ አዎ ያጡት ለምነው ችግራቸውን የማያስወግዱበት፣ ያላቸው ደግሞ ለተቸገሩት የማይረዱበት ሁሉም ተከልክሎ ነበረና መስጠትም መቀበልም መስዋዕት ማሳረግም አርሶ ማምረትም ነግዶ ማግኘትም አዎ ይሄ ሁሉ የተዘጋ ነበረና በሩ ያንን የተዘጋ በር ለመክፈት ነው የአምላክ መወለድ። የአምላክ መወለድ የዓለም ተስፋ ነው። የነቢያት ትንቢት የተረጋገጠበት፣ የሄደ ንብረት የተመለሰበት፣ ያዘነው የተረጋጋበት፣ ያጣው ያገኘበት፣ አዎ የተቸገሩት የተረዱበት ነው። የአምላክ መወለድ በከንቱ አይደለም። ምሕረትም ተከልክሎ ነበር። 5500 ዘመን ሰዎች በችግር ላይ ነበሩ። አዳምም ዕፀ በለስን በመብላት ተጎድቶ ነበር። በዓሉ የእመቤታችንም የአምላካችንም የቅዱስ ላሊበላም ልደት ይህን ታሪካዊ የመሰረተ የቅዱስ ላሊበላም ልደቱ ዛሬ ነው።
በጨለማው ዘመን ብርሃን ሆኖ የተገኘ ያለምንም መሳሪያ የአሁኑ መሐንዲሶች አዎ በቴክኖሎጂ እየተረዱ ነው እንጂ ስንዝር መራመድ አይችሉም። ያን ጊዜ ይህ ባልነበረበት ታሪካዊ ነገር ማስገኘት እንደ ቀላል ነገር የሚታይ አይደለም። መስዋዕቱ የሚሰምርበት፣ ያዘነው የሚረጋጋበት፣ ሀብተ ውልድናው ስመ ክርስትናው የሚተላለፍበት አዎ ነው። እግዚአብሔር አምላክ እንግዲህ አዎ የቀደመው ልደት ካብ ያለ እናት መሆኑ ኋለኛው ልደት ደግሞ ያልታወቀም። የኋለኛው ልደት ግን አዎ እርዳታንም እያደረገ ንብረትንም እየመለሰ ሕሙማኑንም እየፈወሰ የማይሰሙት እንዲሰሙ የማያዩት እንዳዩ ያጡት እንዳገኙ ያደረገ ስለሆነ አዎ ሰዎችና መላእክት አንድ ሆነው የተገኙበት ስለሆነ ሰላምን ያበሰረ ነው። ሰላም ከሰማይ የሚወርድ አይደለም፣ ከመሬትም የሚመነጭ አይደለም። እኔም እናንተም ተሯሩጠን የምናመጣው ነው። አዎ ያለ ሰላም ስንዝር መራመድም አይቻልም። ሰላም አዎ ካለ ገበሬውም ያርሳል፣ ነጋዴውም ይነግዳል፣ ሰጩም ይሰጣል፣ ተቀባዩም ይቀበላል። ሰላም ተለለ ሰጭም የለ ተቀባይም የለ። ሰላም ተለለ ወጥቶ መግባት ይርቃል። ሰላም ተለለ ወደ ገበያ ሄዶ የፈለጉትን ማግኘት አይቻልም። በሩ ተተዘጋ። አምላክ ስለ ሰላም በሩን ከፍቶታል። አዎ እግዚአብሔር አምላካችን የሁላችንም ሰላም ነውና ይኸውም ተወልደ ነው እንዳው ማው መድኃኔ ዓለም ወይዜኒ ለሰላም ልትለዋ ነው። አዎ መድኃኒነ ተወልደ ነዋ አምላካችን ስለኛ ተወልዷልና ካሁኑ ሰዓት ጀምረን ሰላምን እንፈልጋት፣ ሰላምን አዎ እንከተላት። ሰላም ሽታዋም ጣፋጭ ነው፣ መዓዛዋም ያስደስታል፣ አይጎመዝዝም። አዎ የሰላም ሰው ሆኖ መገኘት ከእግዚአብሔር ጋር መገናኘት ነው። ሰዎችና መላእክት እኮ እግዚአብሔርን አንድ ሆነው አመስግነዋል ፈጣሪያቸውን። አዎ አሐደ መሬተ ኮኑ መላእክት ወሰብእ፣ ሰውና መላእክት አንድ ሲሆኑ እኛ ሰዎች አንድ የማንሆንበት አገራችን አንዲት ናት፣ አምላካችን አንድ ነው። መለያየት ለምን ተፈጠረ? መልካም ነው። አዎ ጥሩ ነው። እንግዲህ ሴቶቹም ወንዶቹም እየተነሳችሁ አስተምራችሁናል። ስለ ሰላም ሰብካችኋል፣ ስለ ብልጽግናም ሰብካችኋል። ብልጽግና የቤተ ክርስቲያናችን ቋንቋ ጥሩ እኮ ነው። አመራሩ ከቤተ ክርስቲያን ያልወጣ ነው። ከኛ ቋንቋ ይሄደ ነው። መቼም ይህች ቤተ ክርስቲያን ያላስተማረችው ፊደል ቀርጻ ማብራና ዳምጻ ቀለም በጥብጣ አዎ ሀ ያሰኘች ናት። አዎ እኛም እናንተም እምንጽፍ በቤተ ክርስቲያኗ ፊደል ነውና ተገዥነታችንን ለአምላካችን አድርገን በዓለ ልደቱን በሰላም እያከበርን ነው እምንገኘው። እንዳው ጽኑ ሰላም እንዲመጣ አዎ ቤተ ክርስቲያኗም እናንተም ቤተ ክርስቲያኗ ተለለች ሌላውም የለ፣ ሌላውም ተለለ ቤተ ክርስቲያን መንግስት ተሌለ ቤተ ክርስቲያን የለችም። ቤተ ክርስቲያን ተሌለች መንግስትም የለም። ይሄ ሁሉ አንድ ሆኖ ለእግዚአብሔር ተገዥነታችንን የምናሳይበት፣ ሰላምን የምናበስርበት፣ ሕዝባችንን የምናገለግልበት በዓል እንዲሆን የአምላካችን ፈቃድ ይሁን። ከእመቤታችን ተወልዷል። እንዳው እመቤታችንን በብዙ ነገር ይመስላታል። በእውነቱ በሸማኔም ጉድጓድ ይመስላታል። በሸማኔው ጉድጓድ እኮ ማጉና ስጋው፣ አዎ ዝሃውና ማጉ ተዋህደዋል። በእመቤታችንን መለኮትና ትስብእት አንድ ሆነው ተዋህደው ተገኝተዋል። አዎ ሰሪውንም ተሰሪውንም ሸማኔውንም ልብሱንም የሸማኔው ጉድጓድ የያዘችው፣ አዎ እመቤታችንም እንዳው እንደ ሸማኔ እንደ ዝሃው፣ አዎ ቀለሙ ወዲያና ወዲህ ተወርሮ ልብስ እንደሚሆን ሁሉ፣ አዎ የአምላክ ተዋህዶም ከእመቤታችን ስጋን መንሳት እንደዛ ነው። የሸማኔው አዎ ቀለሙ ዝሃውን ተዋህዶ ወደ ልብስነት እንዲለውጠው እመቤታችንም አዎ ሰውም አምላክም የሆነውን እውነተኛውን አምላክ ጸንሳ በዛሬው ዕለት የወለደችበት፣ በቤተልሔም የተወለደበት፣ በቤተልሔም አካባቢ የነበሩ ሰዎች ብርሃነ ልደቱን ያዩበት፣ እኛም ኢትዮጵያውያን በዓለ ልደቱን የምናከብርበት፣ እንኳን ለብርሃነ ልደቱ አደረሳችሁ እያል የምንነጋገርበት አዎ ዋና በዓላችን ነውና ይህ በዓል ደግሞ አገራችንን አዎ ለሀገራችን ሰላምን የሚሰብክ ሰላምን የሚያጸና እንዳደርግልን የአምላካችን ፈቃድ ይሁን። ብዙ ያዋጉ ይዘነጉ ነው። አዎ ብዙ ይተቹ ይሰለቹ ነውና ግብር ዘአልቦ ምጣኔ ጋሩቱ ነውና፣ አዎ ወለጋርን የተልዎ ዝንጋኤ ነውና እናንተንም ሳላደክማችሁ እኔም ሳልደክም ሌላም ሳልናገር እዚህ ላይ ይብቃኝ።